አዲስ ኪዳን ላይ መተን ምን አየን? ባለፈው ምን አልን? አዲስ ኪዳን ላይ በደንብ የሚጠናው እነዚህ ሁለት ተለዋዋጭ verse ኦች ላይ በጣም conscious መሆን ያስፈልጋል አዲስ ኪዳን ላይ ብያለሁ። አንደኛው እግዚአብሔር አባቴ ነው ኢየሱስ የሚለው ቃል፣ ሁለተኛ ደግሞ መልሶ ያንኑ ቃል እግዚአብሔር ለእናንተ ምናችሁ ነው ይላል? አባታችሁ ነው ይላል። በባለፈው ሳስተምር ሰምታችኋል። በአይሁድ ልጆች መካከል ምን አሉት መተው ወደሱ? ዮሐንስ ወንጌል ምዕራፍ 5 ስለ ክፉ ስራ አይደለም አንተን የምንወግርህ አሉት። ሰው ነህ ሳለ ራስን ከእግዚአብሔር ጋር በማስተካከል እግዚአብሔር አባቴ ነው ስላልክ እንጂ አሉት። ኢየሱስ በተደጋጋሚ ወገኖች፣ በተደጋጋሚ ወንጌል ውስጥ ተደጋጋሚ ቃል የምታገኙት እግዚአብሔር ምኔ ነው ነው? አባቴ ነው። አባቴ ከኔ ጋር አለ ነው የሚለው። አባቴ ከኔ ጋር ስለሆነ ማንንም አልፈራም ይላል። እየደጋገመ አባቴ ነው፣ አባቴ ነው፣ አባቴ ነው። ለምን? በአይሁድ ምኩራብ የተለመደው ኤሎሂም ተብሎ ሲወራ ነው። የአይሁድ ምኩራብ ጽሑፎች በሙሉ የሚሉት አዶናይ ነው የሚሉት። የአይሁድ ምኩራብ እግዚአብሔርን ጽሑፎች ጆቫ ብለው ወይም ያህዌ ብለው ነው የሚገልጹት። አሁን ኢየሱስ መጣና ኤሎሂምም በሉት፣ አዶናይም በሉት፣ ጆቫም ያህዌም በሉት አባቴ ነው እሱ። እኔ የእሱ ልጅ ነኝ፣ ከእሱ ወጥቼ ነው ሁሉ የመጣሁት አለ። አብርሃም ከመፈጠሩ በፊት እኔ ነበርኩኝ አለ። አባት አለኝ ብሎ አባቴ ነው እያለ ነው ማስተማር የጀመረው። የሚደንቀው ነገር ኢየሱስ አባቴ ነው ብሎ ጀምሮ አባቴ ነው ብሎ ጨርሶ ከዚህ ምድር አልሄደም። ቀጥሎ በማስጠንቀቅ ብዙ verse ሰጥቻችኋለሁ። ባለፈው ከ20 ከምናምን ጥቅስ በላይ ሰጥቻለሁ። መልሶ ደግሞ ጌታ በወንጌል ትምህርት ውስጥ እንደዚህ አለ፣ እግዚአብሔር የእናንተ ምንድን ነው? አባት ነው። ስትጸልዩ እንኳን በሰማያት የምትኖር ምናችን በሉ፣ አባታችን ሆይ በሉ አለ። እንደ አሕዛብ አትጸልዩ። አሕዛብ ሩቅ ነገር ነው የሚጸልየው። የአሕዛብ ጸሎት ወደ አባት አይደለም። የአሕዛብ ጸሎት ወደማያውቁት አማልክት ነው እኮ የሚጸልዩት። ይኑሩ አይኑሩ እርግጠኛ ስላልሆኑባቸው አማልክቶች ነው ጸሎታቸውን የሚልኩት። በአማልክቱና በእነሱ መካከል ደግሞ ሎሌና ጌታ፣ ባሪያና ጌታ እንጂ አባትና ልጅነት የለም። ለዛ ነው ጌታ በጸሎት መካከል እንደ አሕዛብ ምን እንዳትሉ፣ እንዳትጸልዩ፣ በመደጋገም ብዛት ጸሎታቸው ሊሰማ የሚመስላቸው አለ። ከሚጸልዩት አካል ጋርና ደግሞ የሚጸልዩት ፈጣሪና ፍጡር ወይም ደግሞ ጌታና ሎሌ ሆነው ነው የሚጸልዩት። የኔ ጸሎት ይሄ ነው አለ ኢየሱስ። እናንተ ስትጸልዩ በጌታና በሎሌ መካከል እንዳለ ህብረት ወይም በፈጣሪና በፍጡር መካከል እንዳለ ህብረት አይደለም፣ በአባትና በልጅ መካከል እንዳለ ህብረት ጸልዩ አለ። እስኪ አጠገብህ ያለውን እንደ አባትና እንደ ልጅ ጸልይ በሉት። ነካ አድርጉት። እንደ አባትና እንደ ልጅ ጸልይ በሉት። እግዚአብሔር አባት ነው በሉት። ስትጸልይ በለው፣ እንደ አባትና እንደ ልጅ ጸልይ በለው። ወንጭ አጠፋው ጸሎቱን። አሁን የኔ ጸሎት አለ እኮ ማቴዎስ ወንጌል ምዕራፍ 5 ላይ ይሄ ነው የአዲስ ኪዳን ጸሎት። በአባትና በልጅ መካከል የሚደረግ ምንድን ነው? ንግግር ነው። በአባትና በልጅ መካከል የሚደረግ ልውውጥ ነው። በፈጣሪና በፍጡር መካከል፣ በጌታና በሎሌ መካከል የሚደረግ አይደለም። የአዲስ ኪዳን ጸሎት በአባትና በልጅ መካከል የሚደረግ ምንድን ነው? ህብረት ነው። ይሄን ነው የቀየረው ኢየሱስ። የአሕዛብ ጸሎት በአባትና በልጅ መካከል ያለ ህብረት አይደለም። ወገኖቼ፣ የሌሎች ደግሞ አምልኮ ቤቶች ጸሎት ምናልባት በሚፈሩት አንድ ኃይልና በእነሱ መካከል የሚፈጠር ይሆናል። ይሄ አይደለም አለ። እግዚአብሔር አባቴ ነው ማለቱ ሲያስደንቅ ቆይቶ ቀጥሎ እግዚአብሔር ደግሞ የማን አባት ነው? የእናንተ አባት ነው። አሁንም ደግሞ አጠገብህ ያለውን ጸሎት በለው። በአባትና በልጅ መካከል በለው የሚደረግ ግንኙነት ነው በለው። የሚደረግ በለው ህብረት ነው በለው። ሰዎች አይታችኋል። የአዲስ ኪዳን ጸሎት እኮ አይጸልዩም። የአዲስ ኪዳን ጸሎት የአባትና የልጅ ህብረት ነው። እናንተ ስትጸልዩ በሰማይ የምትኖር ምናችን በሉ፣ አባታችን።
እማናቅ ፈጣሪያችን በሉ አይልም። የምትፈርድብን ብለህ የሆነ ነገር አለቃ አለብን በሉ አይልም። የአዲስ ኪዳን ጸሎት በአባትና በምን በልጅ መካከል የሚደረግ ምንድን ነው? ህብረት። ሲያስተምር ህብረት። ወገኖቼ፣ እግዚአብሔርን ውስጣችሁ እግዚአብሔር እየቀረባችሁ እየቀረባችሁ ስትመጡ፣ እግዚአብሔር ጋር distance ኡ ሰው ሲሰፋ ሲርቅ ሌላ ነገር ነው ያለው ውስጡ። ግን እግዚአብሔር ጋር ቀረበ የምትሉት ሰውዬ ምን እንደሚገባው ታውቃላችሁ? ከእናትም ከአባትም አውጥቶ እግዚአብሔር አባት እናት ይሆናል። የመጨረሻው fellowship እኮ ይሄ ነው። ሐዋርያት ሥራ ምዕራፍ 7 ላይ ምን አለ? እንዲህ ብሎ ነበር በትንቢት ቃሉ አላለም? እንዲህ ብሎ ተናግሯል። እነሱ ሴትና ወንድ ልጆች ይሆኑልኛል፣ እኔም ለእነሱ ምን ሆናቸዋለሁ? አባት። ያ ዘላለማዊ fellowship ምንድን ነው? ዘላለማዊ ህብረት በመንግስተ ሰማይ ያለው የመጨረሻው የሰማዩ የኢየሩሳሌም ህብረት እግዚአብሔር ያለው እንደዚህ ነው። እነሱ ሴትና ወንድ ልጅ፣ እኔ ደግሞ ምን ሆናቸዋለሁ? አባት እሆናለሁ። ወንጭ እግዚአብሔር ልጆች ነው የፈለገው፣ ፍጡር አይደለም። በአዲስ ኪዳን እኮ የፈለገው ፍጥረትማ ሞልቷል እኮ፣ ፈጥሯል ብዙ። አዲስ ኪዳን እግዚአብሔር የፈለገው ልጆች ነው። አዲስ ኪዳን አባት መሆን ነው የፈለገው እግዚአብሔር። ፈጣሪ እንዲባልም አይደለም፣ ፈጣሪ አይደለም አላልኩም። እግዚአብሔር ጌታ ለመሆን አይደለም፣ ሎሌ እንድንሆነው አይደለም የፈለገው። እግዚአብሔር ጌታ አይደለም አላልኩም። አዲስ ኪዳን ግን እግዚአብሔር አባት፣ እኛ ምኖች ነን? ልጆች። እስኪ ድገሙና እንደ ኢየሱስ እግዚአብሔር አባቴ ነው በሉ። ድገሙና እግዚአብሔር አባቴ ነው በሉ። አዎ፣ አዲስ ኪዳን ገባችሁ የሚባለው እግዚአብሔር ምናችሁ ሲሆን ነው? አባት። የአዲስ ኪዳን ህብረቱ የተመሰረተው በጌታና በሎሌ ወይም በፈጣሪና በፍጡር መካከል የተዘረጋ ህብረት አይደለም። እንደ ፈጣሪና እንደ ፍጥረት የሚገናኛቸው አሉ። እንደ ጌታና እንደ ሎሌ የሚገናኛቸው አሉ። የአዲስ ኪዳን ቤተ ክርስቲያን ግን በአባትና በልጅ መካከል ያለ ምንድን ነው? ህብረት ነው። እግዚአብሔር የፈለገውም እሱን ነው። ኢየሱስ ጌታ ነው። አይታችሁታል። ኢየሱስ ያለው እናንተ ግን ምን በሉ? በሰማይ የምትኖር ምናችን አባታችን ሆይ በሉታል። የኢየሱስ ቃል የመጨረሻ ቃል ነው። አይተነተን፣ አይተረጎም፣ አይጨመርበትም። የነቢያት ቃል ቢሆን ምናልባት እንዲህ ለማለት ታስቦ ሊባል ይችላል። ኢየሱስ ዘላለማዊውን fellowship ነው ያስቀመጠው። ዘላለማዊው fellowship በሎሌና በጌታ፣ በፈጣሪና በፍጥረት መካከል ያለ ሳይሆን በአባትና በልጅ መካከል ያለ ነው። ለዚህ ነው በመንፈስ እያደገ ሲመጣ ሰው አባትነቱን ብቻ ነው የሚያየው። በቃ አባትነቱ ብቻ ነው የሚወርሳችሁ። በእናንተና በሱ መካከል ያለ ቤተሰባዊነት ነው እያደገ የሚመጣው። ሰዎች በአዲስ ኪዳን ብቸኝነት ይሰማቸዋል አይደለ? ሰዎች ክርስቲያኖች ብቸኝነት ይሰማቸዋል፣ ባዶነትም ይሰማቸዋል። እዚህ fellowship ላይ ስላልመጡ ነው። ለዛ ነው ኢየሱስ አውጥቶን ወደ ምን እንዳመጣን ታውቃላችሁ? አባት አላችሁ ወደሚል ነው ያመጣን። እናንተ ደግሞ የሰማይ አባት ልጆች ናችሁ የሚል ነው ትምህርቱ። አዲስ ኪዳን ይህን fellowship እንዲያጠነክር ነው። አሁን ሐዋርያ የሚላክ፣ ነቢያት የሚምጡ፣ አስተማሪ ነን ብሎ ይምጡ፣ የአዲስ ኪዳን ህብረቱ መመስረት ያለበት በአባትና በምን በልጅ ነው። ማጠናከር ያለብን ምኑን ነው ብትሉኝ፣ የአዲስ ኪዳን fellowship ኡ ምኑ ነው? እግዚአብሔር ምናችን? አባታችን፣ እኛ የእግዚአብሔር የሰማይ አባት ምን ልጆች ነን። አንቺ ፈጣሪና ፍጡር ሲሆን ብዙ distance ነው። በጣም ብዙ distance አለው። ኢየሱስ እኮ እንደዚህ አለ፣ ከእንግዲህ በኋላ ባሮች አልላችሁም አይደል ያለው? ከእንግዲህ በኋላ ባሮች አልላችሁም።
ቀጥሎ ምናል? ባሪያ ጌታው የሚሰራውን ምን አልልም አያውቅም። የሆነ ነገር ተሽሯል። እኛ ባሮች አይደለንም። እኛ ምኖች ነን? ልጆች ነን። ኢየሱስ ጌታ ነው። ራሱ መለኮት እኮ ነው። ከዚህ በኋላ እኔ አልልም። ለምን? ባሪያ ጌታው የሚሰራውን ምን አይልም አያውቅም። በደጅ ነው። ቀጥሎ ምን ይላል? ባሪያ ለዘላለም በቤት ውስጥ ምን አይልም አይኖርም አለ። አየህ፣ ያኛው የልጆች ነው። ባሪያ ለዘላለም በምን አይኖርም? በቤት ውስጥ አይኖርም። ባሪያ ደጅ ነው። እናንተ ምኖች ናችሁ አለ? ልጆች። ድገሙና እግዚአብሔር አባቴ ነው በሉ። አሁን ድገሙና እግዚአብሔር አባቴ ነው በሉ። ድገሙና እግዚአብሔር አባቴ ነው በሉ። አባቴ ስለሆነ በሉ፣ በዘመኔ ሁሉ መልካሙን በሉ ያቀርባል በሉ። ምኑን? መልካሙን። Jehovah Jireh፣ እግዚአብሔር ምን ይላል? ያቀርባል፣ ያዘጋጃል። ኢየሱስ ጌታ ነው። አዲስ ኪዳን ያነሳናቸውን ጥቅሶች እንመልከት። እምነታችን እዚህ ህብረት ላይ እንዲሆን እንደዚህ ያለ፣ ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በምኩራብና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉ። እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። እናንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዘግተህ በስውር ወዳለ አባትህ ጸልይ። በስውር የተደረገውን የሚያይ አባትህም ዋጋህን ይከፍልሃል። ስትጸልዩ ከንቱ ቃል በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ፣ እነርሱንም አትምሰሏቸው። አባታችሁ የሚለውን ስሙ። አባታችሁ ከመለመናችሁ በፊት፣ እንግሊዘኛው ላይ ከመጠየቃችሁ በፊት የሚያስፈልጋችሁን ያውቃል የሚለውን ስሙ። አባታችሁ ከመጸለያችሁ በፊት ለእናንተ የሚያስፈልገውን already ምን ይላል? ያውቃል። እግዚአብሔር ያቀርባል። እግዚአብሔር ያዘጋጃል። የአዲስ ኪዳኑ fellowship አባትና ምንድን ነው? ልጅ ነው። ልጅ ነው ህብረቱ። ሰማያዊው ዓለም ውስጥ ለዘላለም ሰው ሲኖር ለዘላለም የሚኖርበት distance፣ የሚኖርበት የ relationship መርህ ምንድን ነው? እግዚአብሔር አባት፣ እኛ ምኖች ነን? ልጆች ነን። ይሄ ነው። እግዚአብሔር ጌታ፣ እኛ ባሪያ፣ እግዚአብሔር ፈጣሪ፣ እኛ ፍጡር፣ እግዚአብሔር የሚመለክ፣ እኛ አምላኪ አይነት መንፈስ እንዳትይዙ። እግዚአብሔር አባት፣ እኛ ደግሞ ምኖች? ልጆች። ይሄ የኢየሱስ ትምህርት ስለሆነ ነው የምነግራችሁ። ማጽናት ያለብንም መርህ ስለሆነ እግዚአብሔር አባት፣ እኛ ደግሞ ምን? ልጆች። ቀጥሎ ምን አለ? አባታችሁ፣ አምላካችሁ ቢል ሌላ ቋንቋ ነው። ሁሉን የሚችል ሁሉን አዋቂ ጌታ ቢል እሱም ሌላ ሌላ ትምህርት ነው። እናንተ አሕዛቦችን አትምሰሏቸው። እነሱ ቃላትን በመደጋገምና በማስረዘም ብዛት ነገሩ የሚፈጸምላቸውና የሚሰማላቸው ይመስላቸዋል። እናንተ ግን የሰማዩ አባታችሁ ከመጸለያችሁም በፊት የሚያስፈልጋችሁን ሁሉ ምን ይላል? ያውቃል። እስኪ አንድ እውቀት ላሳያችሁ። ሰው ለእግዚአብሔር ለምንድነው የሚደጋግመው? ጸሎት የሚደጋግመው ለምንድን ነው? ጭንቅላት ውስጥ አንድ ጥያቄ ስላለ ነው። እግዚአብሔር ይረሳል፣ እግዚአብሔር አያውቅም ብሎ የሚያስብ ሰው ለማሳወቅ ይጸልያል አደለ? ቤት ኪራይ ሲደርስበት 30 እኮ ደረሰ ሊል ይችላል። 30 ለምን እግዚአብሔር ሊረሳ ይችላል ብሎ ሊያስብ ይችላል። ችግር ውስጥ ሰው ገብቶ በወንጌል ምክንያት በእግዚአብሔር ፈቃድ በእግዚአብሔር ሐሳብ እየተጓዘ የሆነ ችግር ውስጥ ሲሆን በጣም እያብራራ ችግሩን መዝሙር እየጨመረ እያለቀሰ ለማስረዳት ይሞክራል። እግዚአብሔር ነው። ለምንድነው ለማስረዳት የሚሞክረው? ይኸውላችሁ በሰውና በሰው መካከል ያለ ነገር ማንም ሊረዳው ምን አይልም፣ case ህን አይችልም። ሰው ሁሉን አዋቂ አይደለም፣ ሊያውቅ አይችልም። ስለዚህ የችግርህን ጥልቀት ስታስረዳው ምን እያረክ ነው? እያለቀስክ እየጮህክ የደረሰብህን መከራ በብዙ መዝሙር በብዙ ቅኔ ልታወራ ትችላለህ። ሰዎች በአንድ በጸለዩት ጸሎት ላይ እምነት የሚያጡት እግዚአብሔር ይረሳል፣ እግዚአብሔር አይሰማም፣ ወይም ደግሞ በእግዚአብሔር ላይ ያላቸው ጉዳይ ጥርጣሬ ውስጥ ሲገባ ነው። ሰዎች በአንድ በጸለዩት ጸሎት ደግሞ ረፍት ውስጥ የሚገቡበትን ሚስጥር ልንገራችሁ። እግዚአብሔር የሚያውቀውን ነገር ካወቁ ነው። መጽሐፍ እግዚአብሔር አባት ይላል። እግዚአብሔር አባት ከመጸለያችሁ በፊት ጉዳዮቻችሁን በሙሉ ምን ይላል? ያውቃል። የሚያስፈልጋችሁን already ምን ይላል? ያውቃል። ያውቃል ማለት he knows፣ የሚያስረዳ፣ በለቅሶ የታጀበ፣ በጣም ጩኸት ያለበት ትቢያ መነስነስ አያስፈልገውም። Already ጉዳዩን ምን ይለዋል? ያውቀዋል። ስትጸልይ ነገሩ እንደታወቀና እንደተሰማ ሰው ሆነህ ነው። በመደጋገም እንደሚሰማ፣ ከንግግር ብዛት እግዚአብሔርን እንደሚያሳምን ሰው የምትጸልይ ከሆነ አንተ አሁንም አዲስ ኪዳን አልመጣህም። የአዲስ ኪዳኑ ህብረት ውስጥ የለህም አንተ። የአዲስ ኪዳኑ ጤነኛው ህብረት አባትህ ነው። አንተ ምንድን ነህ? ልጅ ነህ። ከእንግዲህ በኋላ ባሮች አልላችሁም ብሎሃል። ባሪያ ቤት ምን አይልም አለ፣ አይኖርም። ለዘላለም በቤት ባሪያ ምን አይልም፣ አይኖርም። የባሪያይቱ ልጅ እኮ አብርሃም ቤት አብሮ አልኖረም። ከቀኖች መካከል የባሪያይቱን ልጅ ከነ ባሪያይቱ ምን በላለው እግዚአብሔር አስወጣው። በቤት የሚኖር ሁልጊዜ ማን ነው? ልጅ ነው። እስኪ ድገሙና ባካችሁ እግዚአብሔር አባቴ ነው በሉ። ድገሙና እግዚአብሔር አባቴ ነው በሉ እስኪ። አይኖርም ባሪያ። ባሪያ ቤት ሊያስተዳድር ይችላል፣ ሊጠርግ ይችላል፣ ሊታመን ይችላል። የቤት ባለቤት ግን አይደለም። ቤቱ ለልጆች ነው። ለዛ ነው ባሪያ ለዘላለም በቤት ምን አይልም፣ አይኖርም አለ። አሁን መጣና እግዚአብሔር አባቴ ያለው ጌታ እግዚአብሔር አባታችሁ ካለ በኋላ አባታችሁ ከመጸለይ፣ ከማልቀሳችሁ፣ ከመጮህ በፊት፣ ከመንደፋደፍም ልምምድ ካላችሁ ከዛም በፊት የሚያስፈልጋችሁን ምን ይላል? ያውቃል። ወገኖቼ የሚያውቀውን እግዚአብሔር፣ እስኪ አጠገብ ያለውን ሰው የሚያውቀውን እግዚአብሔርም በለው፣ አታስረዳው ብዙ በለው፣ ለማስረዳት አትሞክር በሉት። ሰዎች ወገኖቼ የነሱ ጸሎት የማስረዳት ነው። እግዚአብሔር ሆይ የኑሮ ውድነቱን ታውቃለህ አይደል? ኢትዮጵያ ውስጥ ዶላር ስንት እንደገባ፣ ዩሮ ስንት እንደገባ፣ ፓውንድ፣ የዛሬውን ምንዛሬ ልንገር። እግዚአብሔርን ለማስረዳት አይጸለይም። እግዚአብሔር የሚያስፈልጋችሁን ነገር ከመጸለያችሁም በፊት ምን ይለዋል? ያውቀዋል። እናንተ ምኖች ስለሆናችሁ ልጆች። ቤቱን የማያውቅ አባት አለ? ቤት የምትመሩ አባወራዎች አላችሁ። ቤታችሁን የማታውቁ አላችሁ። ተሳስተህ ጎረቤት ቤት ትሄዳለህ። የቤቱን ኢኮኖሚ የማያውቅ አለ። የቤቱን ወሬ የማያውቅ አለ። በቤቱ የሚኖሩ ልጆቹን ሁኔታ ረስቶ ሲመጣ አንተ እኮ አባታችን ነህ ተብሎ ተነግሮት በስንት ዓመተ ምህረት እንደወለድከን የሚባል አባት አለ። ማታ ሲገባ የለም። ልጆች የሚያስፈልጋቸውን ቤቱ የሚያስፈልገውን already ምን ይላል? ያውቃል። የሚደክመው አባት ስለምኑ ነው? ስለ ቤቱ ነው አደለ? የቤቱ እውቀት አለው። አሁንም አጠገባቸው ያለው አዲስ ኪዳን በለው፣ መካከለኛ አያስፈልገውም በለው፣ ምክንያቱም በለው እግዚአብሔር አባት ነው በለው፣ እኛ ልጆች ነን በለው፣ እግዚአብሔርም በለው ብዙ አታስረዳው በለው፣ እግዚአብሔር በለው ባንተ ጉዳይ ላይ በለው ሙሉ እውቀት አለው በለው፣ የአሁኑን አይደለም በለው፣ የወደፊቱንም በለው ያውቃል በለው፣ ስለዚህ በለው መልካሙን በለው አዘጋጅቷል በለው። ወገኖቼ ጸሎት ማስረጃ፣ እግዚአብሔርን ማሳመኛ፣ እግዚአብሔርን መማፀኛ አይደለም። Already እግዚአብሔር የሚያስፈልጋችሁ ምን ይላል? ያውቃል። ሳይነገረው ያውቃል። እግዚአብሔር ምን ስለሆነ? አባት ስለሆነ። እግዚአብሔር ጋር አባትና ምንድን ናችሁ? ልጅ ናችሁ። አባትና ልጅ ከሆናችሁ ስለ እናንተ ምን ይላል? ያውቃል። አልቅሰህ ነው አባት ደብተር የሚገዛው፣ ወይስ መስከረም ሲደርስ ያውቃል አይደለ? ይገዛል። ልብስ እንደሚያስፈልገ ያውቃል። መጥቶ ገዝቶ surprise ያደርጋል። Already ለልጆቹ የሚያስፈልጋቸውን ምን ስለሚል? ስለሚያውቅ። ኢየሱስ ያስተማረው ትምህርት ይሄ ነው። አባታችሁ የሚያስፈልጋችሁን ምን ይላል?